አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድሞቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ስትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። አላህ ያመቻችላችሁ፣ ስራችሁም አላህ ያግዛችሁ፣ ሀሳባችሁ ተሳክቶ ለሀገራችሁ ያብቃችሁ። ሀገራችን አላህ ሰላም ያድርግልን። ዛሬ ያው በአዲስ ነገር በጣም ልቤ እንትን ያለብኝ ነገር ያው ስደት ብሎ ወንድም እህቶቻችን እንደዛ ብርር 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 ይላሉ። ያው በስደትም አንዳንዴ ብዙ እንትን የሚላችሁ ነገር አለ። እኛ ቤት ተመርጦልን አንዳንድ ያው በችግርም በምንም ያው የስራ ብሎ ከወጡም በኋላ እኛ ያው ታውቃላችሁ በደላላ በምንም በብዙ ነገር ሂዶም ጥሩ ቤትም ከገጠመው ጥሩ ማዳም እንትን ብላችሁ ተሟርቶላችሁ ሰርታችሁ ለሀገራችሁ በቃ ብዙ ነገር የተመቻቸለትም ይሆናል። አሁን እነሱ በስደት በረሃ እንደዛ እግራቸው እያቃጠላቸው ውሃ ውስጥም እንደዛ ሆኖ እንዲሆኑ እየወጡ በዛም በእስር ቤት እንደዛ በጭንቅ ያው ከሞቱ በኋላ እንኳን ጀናዛቸው ያንዳቸው የምንም ምንም ተሳል ግን ምን አይነት ይሆናል? ግን በሀገራችን በሁለት ነገር ነው የመጣሁላችሁ ዛሬ። አንድ ሀገራችን ማንም ሰው ስራ አጥቶ በምን አይደለም በሀገራችን አልሰራ ያሉ እህቶቻችን ብዙ የሚገርማችሁ ነገር ብዙ ነገር አሁን የምሳሌ ያው እንደ ናሙና ምሳሌ ያመጣሁላችሁ ይሄ ድመቱ አገራችን እውነትም ስራ የምትወጣ እህቶቼ አሁን የመርካቶ ይሁን የምንም ሌላ ቦታ ሊሄድ ያለ ቤቱ ልጁ የሚጠብቅለት አጥቶ ሲወጣ ትንሽ ጊዜ ያበር ከፍቶ ቤቱ እንትን ብሎ የሚጠብቅለት ሰው የፈለገ ነገር ልክፈል ምናምን ሲል በሀገራችን አልሰራም ብሎ ካዳሚ እኔ ባለፈ ብያችኋለሁ፣ ሀገሬ እንዲህ እንዲህ ሆነዋል ብዬ እናንተ ምንም ላቀርብ ነገር የለም። አልሐምዱሊላህ ረብል ዓለሚን ምንም ከመጣሁ ያስከፋኝ ነገር የለም ብዬ የእናንተ ብዙ ነገር ነው የሰራሁ። ግን ነገር ግን እህቶቻችን ሁሉም ይገባሉ። 2 ወር ታውቃላችሁ አይደል? ያው የሽንት ቤቱም የቤቱም ጽዳት የምናምን የምናምን መለማመድ ክፍለ ሀገርም ይሁን የትም ያሉ ይመጣሉ። ልክ የ3 ወር ገብቶ ይሰራሉ አረብ ሀገር። ያ 3 ወር ግን ቪዛችን ማሳደስ እንትን ሲሉ ድረስ የዛ ሰርተን በ2 አመት ማንሽም ልክች ብለሽ ፌርማሽን አሁን ባለፈ እንዳጠፉ ምናምን ያልኳችሁ እንደዛ ሆኖ እንትን የሚል ነው እንጂ ሌላውን ቀጥ ብሎ ስራውን ይሰራል። 2 አመት ድረስ ማንሽም በ2 አመትሽ ቤቱ ከወደሽ ጥሩ ከሆኖልሽ ማሳደስ ነው ሄደሽ፣ ጥሩ ካልሆኑ ሀገርሽ መግባት ነው። ያው ጠንከር ብሎ የሚሰሩ ሴቶች ማለት ነው። ሌሎቹ ከቸግራት ብርር ብላ ትወጣለች፣ ትጠፋለች። ከዛ ግን ትቀምሰዋል፣ ታየዋለች። ይኸው ስንት እህቶቻችን ከ6 ወር ከ5 ወር ከ7 ወር በላይ በኢጃዛ ቤት ቁጭ ብሎ ስራ ያጡ ስንቶቹ አሉ። እሱም አይታችሁ እንትን አትሉ። ግን ከዚህ ብቻ አረብ ሀገር አንድ እህቴ ወይም ተሳካላት። አሁን ዩቱብም ነገር አንዳንድ ሰዎች ከፍቶ ልክ money ከሆኑ በኋላ ወይም ጣል ያደርጋሉ ወይም ይሸጣሉ ወይም ጭራሽ አንዴ ብር ምናምን ካነሰባቸው ጭራሽም ጣል ያደርጋሉ። ለምን ልፋቱ ማለት subscribe ሞልታችሁ ሳቱ ስትሞሉ ድረስ ነው። ከዛ በኋላ ግን አልፋችሁ ይሄ ሁሉም አልፋችሁ ካወጣችሁ በኋላ ብዙ እንትን የሚላችሁ ነገር አለው። እዚህ ሀገርም አሁን ምንም ሆነ ምንም ያው ዩቱብም አንዳንድ ሰው ያው ብር ብዙ የሚከፈለው በቃ አለ famous ሆኖ ሰው ካለው ሩቅም ሆነ ያው ሰው እንትን የሚወደው ሰው አንዳንድ ሰው አለ ቻናሉ እንዲህ የሆነ ዩቱብ ነገር እንደዚህ አይከፍልም እንዲህ አትሉም። ግን እንደኛ ሁለት ሰው ሶስት ሰው view ም አልሐምዱሊላህ ረብል ዓለሚን የኛውም ትልቅ ነገር ነው። እንደዚያ የሆነ አይቶ ያ ዩቱብ ለመክፈት በቃ ጭንቅፍን subscribe ሲሞላ ድረስ እንዴት እንደሚሆን ምናምን ታያላችሁ እናንተ። ከዛ በኋላ ምንም እንትን የሚላቸው ነገር አለ። ከወጡ በኋላ አንዳንድ ሰው እንዲህ ነገር ያያል። አሁን እዚህ ልክ 13 ወር 2 ወር ከሰሩ በኋላ አረብ ሀገር እንጂ እንትን ተለማምጄ ስራውን ለመድኩ አረብ ሀገር ሄዳለሁ ብሎ ወደዛ የሚሄዱ እንጂ እዚህ ሀገር አንድ ካዳም የሚባል ነገር በአንድ ቦታ አይቀመጥም። ግን እዛ ሲሄዱ እያያችሁ በረሃውን እዛ የሚከፈለው እዚህ የሚከፈለው ስንት ሰው አለ ብላችሁ ነው። በጣም እንትን የሚላችሁ ነገር እንዲህም ሆኖ ያው ከሄዱ በኋላ ያው ስራ አለመግባታቸው ነው። ታስሮ የሚመጡ አሉ። እዛ አንዱ እንደዚህ ያደረገኝ፣ አንዱ እንደዚህ ያደረገን፣ ያው እጃቸው ታስሮ የተቀመጡ ስንት ነገር አለ። በእስር ቤት እስካሁን የተቀመጡ አለ። በዚህም በውሃ ውስጥ ስንቶቹ ያው ሞቶ ምን የምታዩ ነገር ስንት ነገር አለ። አሁን ያው የራሷ ስለተመቻት እንደዛ ብላ ስደት ለምን ትሄዳላችሁ ሳይሆን ለምንድን ነው ተረጋግታችሁ ከዛ የሆነውን አይታችሁ የዛ ብያችኋለሁ። አንዳንድ እህቶቻችን ሰርቶ ሲወጡ ካገኛችሁ ቦታውን የሚመቻችሁ ከሆነ ወደዛ ለመሄድ፣ ማይመቻችሁ ከሆነ ያው እናንተም እያያችሁ ነው እንጂ ለሌላ ነገር አይደለም። ዋና የእናንተ ዓላማ ነው። የወጣችሁም እናንተ በሰላም ወጣችሁ በሰላም ለሀገራችሁ ያብቃችሁ። በዚህም በውሃም በምንም የሞቱ የቤተሰቦቻቸው ወደዚህ ሲመጣ ታውቃላችሁ። ቤተሰብ ወይ ምን ይመጣልኛል፣ ምን ታይዞ ይመጣል፣ እንዲህ እንዲህ ተብሎ ምኑን ምኑን የሚደረግ ነገር ስንት ሰው አለ። እናንተ ግን ያው በእንደዚህ ነገር ለምን ይሆናል? አሁን ይሄ ነገር ከምትሰሙ ብዙ አላችሁ እዚህ ያላችሁ እንደዛ አደረገች ምናምን እንዳትሉ፣ ግን በገባችሁበት ቦታ ብዙ አሁን ግን አብይ በጣም አስተካክሎ ያስቀመጠ ነገር ምንድን ነው? በቃ አንድ ኻዳሚ አንድ ቤት ስትገባ የደላላ አመት ድረስ 7 ወር 8 ወር ድረስ ጠንከር ብላ ሰርታ ስትወጣ ያ ብር የከፈለችው ብር ከፍታ ነው እንጂ እንደዛ በ2 ወር በ3 ወር ጣል አድርጋ ወጥታ እኔ ውጪ እንጂ እዚህ አሰራ ምናምን የምትይ ነገር የለም። አንዴም የውጭ ስራ የጀመራችሁ ደብቃችሁ ነው ያው ምንም የትም እንደማትሄዱ ትገባላችሁ። ለምን ያ የ4 ወር የ3 ወር ሰርቼ መስታወቱ እዚህ እንደሚታጠብ፣ እንዴት ነው የሚጸዳ፣ ሽንት ቤቱ እንዴት እንደሚታጠብ ምናምን እሱ ልክ ካያችሁ በኋላ የዚህ መዳም እንደዚህ አሰርታ ምናምን ካለች በኋላ ከዛ በኋላ ጥፍት የምትሉት ነገር የለም። በቃ እንዲህ ነገር ነው ያደረገ አብይ ይሄ ነገር አገሩም እንደ ዱባይ ያደርገዋለሁ ምናምን ያለ ነገር በዚህ ነገር በጣም ነው ደስ ያለኝ። ለምን ብዙ እህቶቼ እንዲህ ነገር አድርጎ አያችሁ። አንድ ወር አንድ እህቶቻችን እዛ ሄዶ የደላላ 1200 2000 ከፍሎ ያመጣሉ። ልክ በወርዋ ወይም ታመመ በቃ እንደ ውጪ እንደዛ አገር ተለመደ። በቃ በማታ ወይም ይጮሃሉ እዛ ቤተሰቦች የሆኑ ነገር ሆኖ ምናምን ለምን ያ የዛ ነገር ስላስቡ ግን ይደብቃሉ። ፓስፖርት እንደዚህ ጨረስኩ እንደዚህ አወጣሁ ምናምን ብሎ የሚናገሩ ብዙም የለም። እንደዛ መሆን ምን አስፈለገ እላችኋለሁ። ድመቶቹ እንደዛ እነሱ አሁን አረቦቹም ሆኖ ምንም ሆኖ በትክክል መጀመሪያ ትንሽ እየሆነ ማንም ልጅ በልጅነቱ በመጀመሪያ የተለማመደ እንደዛ ይጠቅማል። ያያችሁ አሁን ልጁ በሳሙና እንዴት አድርጎ አጥቦ ታምናላችሁ። አሁን እንደ ብታሳዩ መቼም ኢትዮጵያ ያው ባለው ነገር አይሰለጠልም አይቶ አይሰራም የሚባል ነገር ብዙ ነገር አለ። ሰላማችሁ ብዝት ይበልልኝ። ከልብ አመሰግናለሁ። በ like በ share ከጎን የሆናችሁ አላህ ከጎናችሁ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።